ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እኔ እንግዲህ ዛሬ የማቀርብላችሁ ምስጢረ ሥላሴን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆ አካላት በስም በግብር በአካል ሶስት ስላልን በባህርይ በሕልውና በፈቃድ በስልጣን በመለኮት አንድ አምላክ ብለን አምነን፣ አንድም አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ንቀድም በረድኤተ እግዚአብሔር፣ ረድኤተ እግዚአብሔርን አጋዥ በማድረግ ምስጢረ ሥላሴን እንጀምራለን። ማን ፈጠረን? ሥላሴ። በማን እናምናለን? በሥላሴ። ሥላሴ ስንት ናቸው? አንድም ሶስትም ናቸው። በምንሳ ሶስት ይሆናሉ? በስም በግብር በአካል ሶስት ይሆናሉ። በምንሳ አንድ ይሆናሉ? በባህርይ በሕልውና በፈቃድ በስልጣን በመለኮት አንድ ይሆናሉ። የስም ሶስትነታቸውሳ እንደምነው ቢሉ አብ ወልድ መንፈስ ቅዱስ ይባላል። የስም አንድነታቸውሳ እንደምነው ቢሉ እግዚአብሔር አምላክ አዶናይ ጸባኦት ፈጣሪ ኤልሻዳይ ይህን የመሰለ ነው። አብ ማለት ምን ማለት ነው? አባት። የማን አባት? የወልድ አባት። ወልድ ማለት ምን ማለት ነው? ልጅ። የማን ልጅ? የአብ የባህርይ ልጅ። መንፈስ ቅዱስ ማለት ምን ማለት ነው? ሰራጺ። ከማን የሰረጸ? ከአብ የሰረጸ። ማንን መስሎ? አብን መስሎ ወልድን አህሎ የሰረጸ ማለት ነው። አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ዘተወልደ ወአኮ ዘተገብረ እንዳሉ ሰለስቱ ምዕት። በእኛ ግዕዝ አባት ሲበልጥ ሲቀድም፣ ልጅ ሲተካ ሲከተል ነው። በሥላሴ ግን አብን ወላዲ አስራጺ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ስላልን መብለጥ መበላለጥ፣ መቅደም መቀዳደም፣ መከተል መከታተል የለባቸውም። አሐቲ ቅድምናሆሙ ለሥላሴ ወዕሩያን እሙንቱ በቅድምና፣ አሐቲ ክዋኔሆሙ ለሥላሴ፣ ለሥላሴሰ አልቦሙ ሰዓት ከመ ቅጽበተ ዓይን እንዳለ ኤራቅሊስ። የስም ሶስትነታቸው እስከዚህ ድረስ ነው። የግብር ሶስትነታቸውሳ እንደምነው ቢሉ የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም አያሰርጽም፣ እንደ ወልድም እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም አያሰርጽም፣ እንደ ወልድም አይወለድም። አብሰ ኢተወልደ አላ ወላዴ ወልድ ውእቱ እምቅድመ ኩሉ ዓለም። ወልድሂ ተወልደ እምእግዚአብሔር አብ እምቅድመ ኩሉ ዓለም። መንፈስ ቅዱስኒ ሰረጸ እምእግዚአብሔር አብ እምቅድመ ኩሉ ዓለም እንዳለ አትናቴዎስ። የአብ መውለድ ማስረጽ፣ የወልድ መወለድ፣ የመንፈስ ቅዱስ መስረጽ እንደምን ነው ቢሉ ይህንንማ ማን ያውቃል? እንደ አብ እጹብ ድንቅ ተብሎ በእጹብ ይወሰናል እንጂ አይነገርም፣ አይመረመርም። ልደተ ወልድ ወፀአተ መንፈስ ቅዱስ በአብ ኢይትነገር አላ ኢይትነከር እንዳለ ዲዮናስዮስ። አብ ከወለደ ካሰረጸ፣ ወልድ ከተወለደ መንፈስ ቅዱስ ከሰረጸ አይበላለጡምን ቢሉ አዎ አይበላለጡም። አንድ ልብ ቃል እስትንፋስ እንደማይበላለጡ ሁሉ ሥላሴም አይበላለጡም። ኢይልህቅ አብ እምወልድ ወወልድኒ ኢይልህቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ወወልድኒ ኢይንእስ እምአቡሁ እንዳለ አባ ሕርያቆስ። አነ ወአብ አሐዱ ንሕነ፣ እኔና አባቴ አንድ ነን። በስብሐት በቅዳሴ በብርሃን እስመ ስብሐተ አብ ወስብሐተ ወልድ ወስብሐተ መንፈስ ቅዱስ ዘዕሩይ ምስለ አብ በመለኮቱ እንዲሉ ከኛ ልብ ቃል እስትንፋስ መውጣት ያገናኛቸዋል። ስላገናኛቸውም ልብ ልብ ቢባል እንጂ ቃል እስትንፋስ አይባልም። ቃልም ቃል ቢባል እንጂ ልብ እስትንፋስ አይባልም። እስትንፋስም እስትንፋስ ቢባል እንጂ ልብ ቃል አይባልም። እንደዚህም ሁሉ በአብ ልቦናነት ወልድ መንፈስ ቅዱስ መውጣት ያገናኛቸዋል። ስላገናኛቸውም አብ አብ ቢባል እንጂ ወልድ መንፈስ ቅዱስ አይባልም። ወልድም ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ቢባል እንጂ አብ ወልድ አይባልም። ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ከዊነ ስመ ወልድ ወመንፈስ ቅዱስ፣ ወስመ ወልድኒ ኢይፈልስ እምከዊነ ስመ ወልድ ኀበ ከዊነ ስመ አብ ወመንፈስ ቅዱስ፣ ወስመ መንፈስ ቅዱስኒ ኢይፈልስ እምከዊነ ስመ መንፈስ ቅዱስ ኀበ ከዊነ ስመ አብ ወወልድ እንዳለ አግናጤዎስ ሊቀ ጳጳሳት ዘሮሜ። የግብር ሶስትነታቸው እስከዚህ ድረስ ነው። የአካል ሶስትነታቸውሳ እንደምን ነው ቢሉ ለአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለወልድም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። አብኒ በአካሉ ወበመልክዑ ፍጹም ውእቱ፣ ወልድኒ በአካሉ ወበመልክዑ ፍጹም ውእቱ፣ መንፈስ ቅዱስኒ በአካሉ ወበመልክዑ ወበገጹ ፍጹም ውእቱ እንዳለ አብሉዲስ ሊቀ ጳጳሳት ዘሮሜ። አካል ማለት ምን ማለት ነው ቢሉ ከራስ ጸጉር ጀምሮ እስከ እግር ጥፍር ድረስ ያለው ነው። መልክ ማለት ምን ማለት ነው ቢሉ ከራስ ጸጉር ጀምሮ እስከ እግር ጥፍር ድረስ ያለው ነው። አንድ ቢጎድል ጎደሎ ይባላል። አካልስ አላቸው ካልን እንደ ሥላሴ ነው ቢሉ አዎ እንደ ሥላሴ ነው። እንደ ሰው ነው ቢሉ አዎ እንደ ሰው ነው። የሰው አካል ግን ፈራሽ በስባሽ፣ ውሱን፣ ጠባብ ነው። የሥላሴ አካል ግን ይህ ሁሉ የሌለበት በባህርና በሰማይና በምድር በባህርና በረቂቅ የመላ ስፉህ ረቂቅ ሕያው ነው። አካልስ እንዳላቸው ለማጠየቅ ልበ አምላክ ቅዱስ ዳዊት ጠንቅቆ ተናግሮታል። ምን ብሎ ቢሉ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ አዕይንተ ምሕረቱ ወደ ወዳጆቹ ናቸውና፣ ወእዝኑሂ ኀበ ስእለቶሙ፣ እዝነ ፈቃዱ እዝነ ምሕረቱ ወደ ልመናቸው ነውና ብሎ ተናግሮታል። ምስጢረ ሥላሴ እኔ የማቀርብላችሁ እስከዚህ ድረስ ነው። ነገር ግን ምስጢረ ሥላሴ ይህ ብቻ አይደለም። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።